بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم إني أسألك حسن الخاتمة، اللهم ارزقنا توبة نصوحا قبل الموت، آمين يا رب العالمين. وبعد، السلام عليكم ورحمة الله وبركاته. الحديث አርባዑን ነወዊያ ክፍል 2 ወይም الحديث الثالث والأربعين إن شاء الله። الحديث الثالث أركان الإسلام የኢስላም መሰረቶች። عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنه تعالى عنهما قال: سمعت رسول الله صلى الله عليه وسلم يقول: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله، وإقام الصلاة، وإيتاء الزكاة، وحج البيت، وصوم رمضان. رواه البخاري ومسلم. الحديث الثالث أركان الإسلام ሶስተኛው ሐዲስ የኢስላም መሰረቶች። عن أبي عبد الرحمن عبد الله بن عمر الخطاب رضي الله عنهما قال ብሏል። سمعت رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم እንዲህ ሲሉ ሰምቻለሁ አሉ። بني الإسلام ኢስላም የተገነባው على خمس በአምስት ነገሮች ነው። شهادة أن لا إله إلا الله እነርሱም አንደኛውና የመጀመሪያው شهادة أن لا إله إلا الله ከአላህ ውጭ በእውነት የሚመለክ አምላክ እንደሌለና وأن محمدا رسول الله ሙሐመድም የአላህ መልእክተኛ መሆናቸውን መመስከር ነው። وإقام الصلاة ሰላትንም ቀጥ አድርጎ መስገድ ነው። وإيتاء الزكاة ዘካንም መስጠት ነው። وحج البيت የአላህንም ቤት መጎብኘት ነው። وصوم رمضان ረመዳንን መጾም ነው። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። ሐዲሱን ያወሩልን ሰሃባ አብዱላህ ገና በልጅነታቸው አባታቸው ዑመር ኢብን አልኸጣብ ሲሰልሙ እርሳቸው ሰለሙ። በ11ኛ ዓመታቸው ወደ መዲና ተሰደዋል። በበድርና በኡሁድ ጦርነት ለመካፈል ራሳቸውን ቢያጩም ነቢዩ ሰለላሁ ዐለይሂ ወሰለም በዕድሜ ማነስ ምክንያት እንዳይሳተፉ ለመካፈል ራሳቸው ቢያጩም ነቢዩ ሰለላሁ ዐለይሂ ወሰለም በዕድሜ ማነስ ምክንያት እንዳይሳተፉ አድርገዋል። አብዱላህ 1000 ባሪያ ነፃ ያወጡ፣ 60 ጊዜ ሀጅ ያደረጉ፣ ለ60 ዓመታት ያስተማሩና 1630 ሐዲስን ያስተላለፉ፣ በአያሌ ፊልማዎች የተሳተፉ ታላቅ ሶሃባ ናቸው። በተወለዱ በ86 ዓመተ በመርዝ ተገደሉ። በ73 ዓመተ ሂጅራ ረዲየላሁ አንሁ በሞት ከዚህ ዓለም በሞት ተለዩ። الحديث الرابع الحديث الثالث ይህን ይመስል ነበር። الحديث الرابع العمل بخاتمة መጨረሻው ሲያምር። عن أبي عبد الرحمن عبد الله بن مسعود رضي الله عنه قال: حدثنا رسول الله صلى الله عليه وسلم: الصادق المصدوق، إن أحدكم يجمع خلقه في بطن أمه 40 يوما نطفة، ثم يكون علقة مثل ذلك، ثم يكون مضغة مثل ذلك، ثم يرسل إليه الملك فينفخ فيه الروح ويؤمر بأربع كلمة بكتاب رزقه وأجله وعمله وشقي أو سعيد. فوالله الذي لا إله غيره إن أحدكم لا يعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها، وإن أحدكم لا يعمل بعمل أهل النار حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها። አላህ ይወፍቀን። رواه البخاري ومسلم፣ ቡኻሪና ሙስሊም ዘግበውታል። ኢንሻአላህ አራተኛው ሐዲስ የሚያስተምረን ስለ ሰው ልጅ አፈጣጠር፣ የሰው ልጅ እናቱ ሆድ ውስጥ ሆኖ ምን አይነት እንደሚጻፍበት፣ መጀመሪያውንም የተከተበ እንደሆነ ያንን ነው የሚያሳየን ማለት ነው። ኢንሻአላህ ተፍሲሩን እናያለን። عن أبي عبد الرحمن عبد الله بن مسعود رضي الله عنه قال፣ አብዱላህ ብሎ አለ፣ حدثنا ነገሩን ይላሉ፣ رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በፍጹም እውነተኛ ስለመሆናቸው አላህ የመሰከረላቸው መልእክተኛ የሚከተለውን ነግረውናል። وهو እሳቸው الصادق እውነት የሚናገሩና المصدوق እውነት የሚነገሩ ናቸው። እውነት የሚናገሩና እውነት የሚነገሩ፣ ያኔ የሚነገሩ አላህ ሱብሓነሁ ወተዓላ ነው የሚነግራቸው። የሚናገሩ ሲል ደግሞ እሳቸው ከራሳቸው ከነፍሳቸው ሳይሆን አላህ ሱብሓነሁ ወተዓላ የነገራቸውን ነው የሚያስተላልፉልን ማለት ነው። አልመስዱቁ፣ አሷዲቁ፣ አልመስዱቁ እውነት የሚናገሩና የሚናገሩ ናቸው። ምን ይላሉ? ኢነ አሐዱኩም ከመካከላችሁ እኮ ወይም አንድላታችሁ ዩጅመዑ ኸልቁሁ ይሰበሰባል፣ ኸልቁሁ ፊ በጥኒ ኡሚሂ 40 የውመን ኑጥፈተን፣ በእርግጥም የእያንዳንዳችሁ መሰረተ አካል ኸልቁሁ በእናታችሁ ሆድ ማህፀን ውስጥ ለ40 ቀን በዘር መልክ ይሰበሰባል። ሱመ የኩኑ ከዛም ይሆናል አለቀተን ምስለ ዛሊክ ለተመሳሳይ ቀናትም የረጋ ደም ይሆናል። ሱመ የኩኑ ከዛም ይሆናል ሙድገተን ምስለ ዛሊክ እንዲሁም ቀጥሎም ደግሞ ለተመሳሳይ ቀናት ደግሞ የታኘከ የሚመስል ስጋ ይሆናል። ይሄ መቼ ነው? ለ40 ቀን ማለት ነው። ሱመ ዩርሲሉ ከዛም ይላካል ኢለይሂ ወደሱ አልመለኩ መላኢካ ይላክና ፈየንፉኹ ፊህ ሩህ ሩህ እንዲነፋበት እንዲዘራበት ይደረጋል። ወዩእመሩ ከዛም ይታዘዛል፣ መላኢካው ይታዘዛል ቢአርባዒ ከሊማ በአራት ነገሮች፣ አራት ነገር እንዲጽፍበት፣ ቢኪታብ አራት ነገር እንዲጻፍበት በዛ ህፃን ልጅ ይታዘዛል መላኢካ ማለት ነው። የመጀመሪያውና አንደኛው እርዚቁ ያኒ ምን እርዚቁ ያኒ ምን እንደሚበላ ምን እንደሚጠጣ ምናምን ነገር ማለት ነው። ወአጀሊሂ እንዲሁም ደግሞ አጀሉ እድሜው ያኒ እስከ ስንት ጊዜ ነው የሚቆይ የሚለውን ነገር ማለት ነው። ወአመሊሂ እንዲሁም ስራው፣ ወሸቅዩን አው ሰዒዱን ያኒ ጥሩ ነው ወይንስ መጥፎ ነው፣ ከሃዲ ነው ወይንስ ሙእሚን ነው የሚለውን ማለት ነው። ፈወላሂ ለዚ ያሉ ያ ረሱላላህ፣ ፈወላሂ ለዚ በአላህ እምላለው፣ ላ ኢላሃ ገይሩክ በእውነት ከሚመለከው አምላክ በአላህ እምላለው፣ ኢነ አሐዱኩም ከመካከላችሁ እኮ ላ ያዕመሉ ቢዐመሊን ስራን አይሰራም፣ አህሊል ጀና የጀነትን ስራ አይሰራም፣ ሐታ ማ የኩኑ እስኪሆን ድረስ በይነሁ ወበይነሃ በሱና በጀነት መካከል እስኪሆን ድረስ ኢላ ዛሪኡን ትንሽ የስንዝር ታህል ማለት ነው ቅርብ እስኪሆን ድረስ ፈየስቢቁ ከዛ ይቀድመዋል፣ ዓለይሂ በሱ ላይ አልኪታብ ኪታቡ የተጻፈበት ይቀድመዋል። ፈያዕመል ቢዐመሊን ከዛም የጀሃነምን ስራ ይሰራና አህሊ ናር የጀሃነምን ስራ ይሰራና ፈየድኹሉሃ ጀሃነም ይገባል። ወኢነ አሐዱኩም ከመካከላችሁ እኮ ላ ያዕመሉ ቢዐመሊን ስራን አይሰራም፣ አህሊ ናር የጀሃነምን ስራ አይሰራም፣ ሐታ ማ የኩኑ እስኪሆን ድረስ በይነሁ ወበይነሃ በጀሃነምና በሱ መካከል ኢላ ዛሪዑን ትንሽ እንኳን ስንዝር የምታህል ሲቀራት ፈየስቢቁ ከዛ ይቀድመዋል፣ አለይሂ አልኪታብ በሱ ላይ ኪታቡ የተጻፈበት ይቀድመውና ፈያዕመል ይሰራል ቢዐመሊን ስራን አህሊል ጀና አላህ ይወፍቀን የጀነትን ስራ ይሰራና ፈየድኹሉሃ ይገባል። ረዋሁል ቡኻሪ ሙስሊም ጀነት ይገባል። የጀነትን ስራ ይሰራና ጀነት ይገባል። ረዋሁል ቡኻሪ ወሙስሊም ቡኻሪና ሙስሊም ዘግበውታል።
ይሄ ምንድን ነው? አሰላሙ አለይኩም ወረሕመቱላህ ወበረካቱ። ትናንትና ቪዲዮ የቀረጽኩኝ ቻርጅ ዘጋና በዛው እንትን አልኩ አቋረጥኩት ማለት ነው። እና ኢንሻአላህ የጀመርኩትን ሀዲስ ልጨርስ። ረዋሁል ቡሃሪ ወሙስሊም፣ ቡሃሪና ሙስሊም ዘግበውታል። ከላይ ለጠቀስነው ሀዲስ የተሳሳተ ትርጉም እንዳይሰጠው፣ ይኸውም አላህ ሱብሓነሁ ወተዓላ የጀነት ወይም የጀሃነም መሆናችንን አስቀድሞ ስለወሰንና መላእክትም ስለመዘገባቸው ማለት ነው ምርጫ የለንም በማለት ቀናውን መንገድ መርጠን ኢባዳ ከማድረግ መወዘን የለብንም ማለት ነው። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ብሏል፣ እኛ ወይ አመስጋኝ ወይ ከሃዲ ሲሆኑ መንገዱን መራ ነው ይላል ማለት ነው። እና ይሄ የጀሃነም ወይም የጀነት፣ የጀሃነም ስራ ሲሰራ ኑሮ ወደ ጀነት ይገባል፣ የጀነት ስራ ሲሰራ ኑሮ ወደ ጀሃነም ይገባል ያለው ሁለት ተፍሲር አለው። አንደኛ ለምሳሌ አንደኛ ያው የጀሃነም ስራ የሰራ ሰውን ወደ ጀሃነም የሚገባው፣ ሲቀጥል ደግሞ የጀነት ስራ ሲሰራ የሚኖረው ለምሳሌ እንዲሁ ስናየው፣ አንድን ሰው ስናየው ለይስሙላ ያኔ ከውስጡ ያላህ ፍራቻ ሳይኖርበት በስ ከላይ ከላይ ብቻ ማለት ነው ሰው እንዲያየው ሰው እንዲያመሰግነው የሚሰራው ነገር ከሆነ በቃ ሰው አመስግኖታል ከላይ ኸላስ ደስ ብሎታል። ሰው ሲያመሰግነው ደስ ብሎታል፣ አመስግኖታል፣ ኸላስ ምስጋናውን ተቀብሏል። ካላህ ላይ ቦታ የለውም ማለት ነው። ምክንያቱም በውስጡ ያላህ ፍራቻ የለበትም። ዝም ብሎ ነው እንትን የሚለው ማለት ነው። ሰው ሲያይ ብቻ ነው የሚሰግደው የሚጾመው፣ እንዲሁም ሌላ ኢባዳዎችን ማለት ነው። እንደገና ደግሞ የጀሃነም ስራ ሲሰራ ኑሮ ወደ ጀነት የሚገባው ደግሞ ውስጡ ያላህ ፍራቻ አለበት። ላኪን የሚሰራው ስራ ትልልቅ ወንጀሎች ሆኖ ከሽርክ በስተቀር ማለት ነው። ምክንያቱም ኢነላህ ላ የግፊሩ አን ዩሽረከ መዐሁ ነው። ከሽርክ ውጭ አላህ ሱብሓነሁ ወተዓላ ሌላን ሽርክ ኢነላህ ላ የግፊሩ አበደን ላ የግፊሩ ነው። ሽርክ የሰራ ሰው በህይወት እያለ ካልተወበተ አይምረውም እንጂ ሌላን ወንጀል ሊመን ሻአ ነው ይምራል ማለት ነው። አላህ ለሻለት ሰው ይምራል ማለት ነው። እና ያላህ ፍራቻ አለበት፣ ግን ሌላ ወንጀሎችን ይሰራል። ከሰው ጋር ግንኙነት የሌለው ሆኖ ከሰው ጋር ግንኙነት ካለው ብዙ እንትን አለው፣ ውስጥ እንትን አለው። ያን እዛ ውስጥ እኔ አልገባም፣ ምክንያቱም ብዙ ነገር መዘርዘር ስለማልችል ማለት ነው። ቅድመ ተከተል አለው የሰው ከሆነ ምናምን ምናምን የሚለውን ነገር ማለት ነው። So በዚህ መልኩ ነው ማለት ነው ወደ ጀሀነምና ወደ ጀነት ይገባል የተባለው ማለት ነው። ያላህ ፍራቻ ኑሮበት ግን የጀነት ስራ ነው የጀሀነም ስራ ነው የሚሰራው፣ ወንጀል ይሰራል፣ ግን ያላህ ፍራቻ ውስጡ አለበት። እንደዛ የሆነው ደግሞ አላህ ቀጥተኛውን መንገድ ይመራዋል እና መጨረሻ ላይ የጀነትን ስራ ሰርቶ ወደ ጀሀነም ይገባል። ልክ 100 ሰው 99 ሰው ገድሎ 100ኛ ሰው ገድሎ ወደ ጀነት እንደገባው ሰሃባ ታሪክ ማለት ነው። ላ ሰሃባ አይደለም፣ አንድ እንትን ነው ማለት ነው። የሆነ ቁሳ ነበረ እና ቪዲዮ እንዳይረዝም ወይ ሌላ ጊዜ ቪዲዮ ስሰራ ቂሷውን እነግራችኋለሁ ማለት ነው። ያው እናንተ የምታውቁት ይመስለኛል፣ ለማስታወስ ያህል ነው እንጂ ማለት ነው። እና ይሄንን ይመስላል ማለት ነው። አልሐዲሱ ራቢዕ ማለት ነው። ሐዲሱን ያወራልን ሰሃባ አጭር ታሪክ። አቡ አብዱራህማን አብዱላህ ኢብን መስዑድ ኢስላምን ቀደም ብለው የተቀበሉ ናቸው። ወደ ሀበሻ ከዚያም ወደ መዲና ተሰደዋል። ከነቢያችን ሰለላሁ ዐለይሂ ወሰለም የሰሙትን 848 ሀዲሶች አስተላልፈውልናል። በአያሌ የትግል ሜዳዎችም ተገኝተዋል። በታላቁ ዑመር ረዲየላሁ አንሁ የስልጣን ዘመንም በኩፋ ከተማ በዳኝነት አገልግለዋል። ከ60 ዓመታት በላይ የኖሩት አብደላህ በ32 ዓመተ ሂጅራ ወደ ተከታዩ ዓለም አልፈዋል። የተቀበሩትም በቂ በተሰኘው የብዙ ሰሃቦች መካነ መቃብር ነው። ረዲየላሁ አንሁ ይላል። አላህ ሱብሓነሁ ወተዓላ ምን ይላል? ወቃለ ተዓላ ወነፍሲን ወማ ሰዋሃ ፈአልሀመሃ ፉጁረሃ ወተቅዋሃ ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ።
كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله። ኢንሻአላህ ሰዓት ስለደረሰ ቪዲዮውን ላቋርጠው ስለሆነ የዚህን ተፍሲርና አንድ ደግሞ ከታች እንትን አለ ሰየቁሉ ለዚና አሽረኩ የሚል እና ኢንሻአላህ በቀጣዩ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።